ሁላችንም በየእምነታችን በጸሎት ብንጀምር ስራችን ወይም ጉዳያችን ይሳካል በሚል ወደ ጉዳይ እገባለሁ። Social media በእርግጥ አልወድም። ነገር ግን ባልወድም አንዳንድ ነገሮችን አስተምራለሁ፣ የማውቀውን ነገር አካፍላለሁ በሚል ሀሳቡ ነበረኝ። ጊዜው ባይደርስም ለዛ የግድ መግባት ስላለብኝ የማልቀርበት ጉዳይ ስለሆነ ከሀገር ጋር በተያያዘ ጉዳይ ልቀርብ ችያለሁ። እንደምታውቁት በአሁኑ ሰዓት ሀገራችን ሰላምን አጥታለች። ሀገራችን ኢትዮጵያ ሰላምን አጥታለች። በተለያየ ምክንያት ሰላምን አጥታለች። ይህንን ያጣችውን ሰላም እንዴት ማግኘት ትችላለች የሚለውን ወደ መጨረሻ አካባቢ ለማቅረብ እሞክራለሁ። ከዛ በፊት ግን በፌስቡክ ላይ የሰላም ሽምግልና ጥሪ በሚል ጽፌ ነበረ። ይህንን የጻፍኩት ሆነ ብዬ ነው። ለምን ስመለከተው በአሁኑ ሰዓት ሰላም የሚፈልግ በጣም ጥቂት ሰው ነው የማየው። ብዙም ስለ ሰላም ሲወራ አላቅም፣ ሰምቼም አላቅም። እና እስቲ እኔ ደግሞ ልሞክር በሚል ነው። በእርግጥ ብዙ ነገር ተሞክሮ ሊሆን ይችላል። ያ የተሞከረው ነገር ግን ባይሳካም ተረስቶ እንደ አዲስ የሰላም ሽምግልና ጥሪ ቢካሄድና በአዲስ መልኩ ቢጀምር መልካም ነው በሚል ነው። ሀሳቤን ባጭሩ ለመግለጽ የፈጣሪ ሰላም ከሁላችሁ ጋር ይሁን። እኔ በማንም ያልተገፋፋሁ፣ ከምንም የፖለቲካ ደጋፊነት ነፃ የሆንኩ፣ እድሜ ወደ 60ዎች የሚጠጋ ወንድማችሁ በግል ተነሳሽነት ይህንን ሀሳብ አቀርባለሁ። መከራከር ሳያስፈልግ በሀገራችን ለተከሰተው ጦርነት ሁሉም ተጠያቂ ነው። ነገር ግን አሁን ዝም ብዬ ሳስበው በሁሉም ቦታ ሽማግሌ የጠፋ ይመስለኛል። ሁሉም በዝምታ ተውጧል። እረ ሰው እንዳይጠፋ ለምን ፈጣሪ ይወቀው ይመስለኛል። የሁላችንም ፈጣሪ የሰጠን የሰላም በር አሁንም ለማንም አልተዘጋምና ፈጣሪ ቢፈቅድ እኛ ሰዎች ሁሉንም የማስታረቅ ስራ ምንሰራ ምን ይመስላችኋል? ይህን ሀሳብ በአገር ውስጥም በየትም ዓለም ያሉ ሰዎች እንዲደግፉኝ እፈልጋለሁ። ከልቤ ነው። እኔ ከሁላችሁም ያነስኩ ወንድማችሁ ዝቅ ብዬ እጠይቃለሁ። ይህን ደም አፍሳሽ ጦርነት ማስቆም እንድንችል የምትደግፉኝ አባቶች፣ እናቶች፣ ወንድሞች፣ እህቶች ራሴን በድጋሚ ዝቅ አድርጌ እጠይቃለሁ። አመሰግናለሁ በሚል ነበር የጻፍኩት። ቁጥር 1 የሰላም ሽምግልና ጥሪ ከብዙ ወንድሞች፣ እህቶች፣ ምሁራንም መልስ አግኝቻለሁ። ግን የሚገርማችሁ አብዛኛውን ተመሳሳይ ነገር ነው ያገኘሁት። ከጦርነት ምን ይገኛል? ምንም አይገኝም። ጦርነት ሁሉንም ይዞ ነው የሚያነጉደው። ከጦርነት ትርፍ አይገኝም፣ ውድመት እንጂ። የሀገራችንን ታሪክ ወደኋላ መለስ ብለን ብንፈትሽ የጦርነት ታሪክ ነው፣ የፉከራ ታሪክ ነው። በቃ ዝም ብሎ የሚያስፈልግበት time አለ። ግን ወንድም ወንድሙን ሲገል እየፎከረ በጣም አሳፋሪና ኋላ ቀርነት ነው። የውጭ ወራሪ ቢመጣ እያንዳንዳችን ድጋፍ ሰጥተን ለሀገራችን መስዋዕትነት የማንሆንበት መንገድ የለም። በአሁኑ ሰዓት ግን ያለው ጦርነት ወንድም ወንድሙን እየገደለ ያለው። ለምሳሌ እኔ ጦርነቱን ከማልደግፈው ውስጥ አንዱ ነኝ። ለምን? የራሴ የሆነ ምክንያት አለኝ። ቀደም ሲል የኤርትራ ከመገንጠሏ በፊት ይደረግ የነበረው ጦርነት ብዙ ህዝቦችን አሳጥቶናል። ብዙ የምንወዳቸውን ወንድሞቻችን እህቶቻችን አጥተናል በዚህ ጦርነት። ቢያንስ በትንሹ ከሁለቱም ወገን ከ150 ሺህ እስከ 200 ሺህ በትንሹ ትንሹ ግምቴ ነው ህዝብ ሞቷል። የዚህ ሁሉ ህዝብ አጽም ቢከመር፣ የዚህ ሁሉ ሰው ክቡር ሰው አጽም ቢከመር አንድ ትልቅ ተራራ ይሆናል። ለምንም በከንቱ ደሙ የፈሰሰው፣ የሞተው፣ ነፍሱን ያጣው፣ ክቡር ነፍሱን ያጣው። ኤርትራን መገንጠሏ ላይቀር እዛ ምን ተፈጠረ? ኤርትራ ተገነጠለች። ከዛ እንደገና ተመልሶ አሁንም ጦርነት ተካሄደ። በኢትዮ ኤርትራ ጦርነት ከድንበር ጋር በተያያዘ እዛም መዓት ህዝብ ነው ያለቀው። ቆየና እንደገና ስደት ተጀመረ። ኤርትራውያን ወንድሞቻችንና እህቶቻችን ያለው ስርዓት ጋር ባለመስማማት በተለያየ ችግር በርካታ በትንሹ ከ800,000 በላይ ሆናሉ ወደ እናት ሀገራቸው መጥተው አረፉባት፣ ሰላም አገኙ። ይሄ እንግዲህ በጎነቱን አየን ማለት ነው። ስለዚህ ምንም ለማይጠቅም ነገር እድሜያችንን ጊዜያችንን በጦርነት መፍጀት ርባና እንደሌለው ያስረዳኛል። ቀደም ሲልም ያው አንዳንድ መጽሐፍቶችን እመለከት ስለነበረ እንደማያዋጣ ነበር። እግዚአብሔርም ጥበቃ ይኖራል። አንድ ሰው በልቡ አምኖ ነው ወደ ጦርነት የሚሄደው። ነገር ግን ሳያምን ቢሄድ በጣም አስቸጋሪ ነው የሚሆነው። ለእናንተ ግልጽ ነው ይሄ። አሁን ደግሞ የምናየው አካሄድ እጅግ በጣም የሚያሳዝንና ትውልድ የማያስቀር እጅግ አደገኛ አደገኛ የሆነ ነገር ነው የገጠመን። ይህንን ነገር ማስቆም አለብን። ፍቅርና ሰላም ሊኖር ይገባል በሀገር ላይ። ልጆቻችንን መትረፍ አለባቸው። የጦር ወሬ፣ መጥፎ ነገር መስማት የለባቸውም። በጎ የሆነ ነገር መስማት አለባቸው። ለሕይወታቸው ደስ የሚያሰኝ፣ ተምረው ሀገራቸውን መጥቀም የሚችሉበት በሚል ነው ይሄን ነገር የጀመርኩት። ወደ ሁለተኛው የሰላም ሽምግልና ጥሪ ከመግባቴ በፊት በዓለማችን ላይ በሰላም ወዳድነት የሚታወቁ አንድ ትልቅ ሰው ነበሩ። በቅርብ ጊዜ ነው ያረፉት፣ በ101 ዓመታቸው። እኚህ ሰው በ100 ዓመታቸው The Happiest Man on Earth የሚል መጽሐፍ ጽፈዋል። The Happiest Man on Earth፣ የዓለማችን ደስተኛው ሰው እንደማለት ነው በግርድፉ ሲተረጎም። ስማቸው ኤዲ ጃኮ ይባላሉ። በ98 ዓመታቸው ነው ከሰላም ጋር የተያያዘ በጎ ስራ መስራት የጀመሩ። ትውልዳቸው አይሁዳዊ ናቸው፣ ሆሎኮስት ናቸው። ወይም ጀርመን በ1941 እስከ 45 በተደረገው ጦርነት ላይ ከእልቂቱ የተረፉ አንዱ ናቸው። እኚህ ሰው የተወለዱት ሌፕዚንግ ወይም ጀርመኒ ውስጥ ነው። ዝርያቸው አይሁዳዊ ናቸው እና አሁን ይኖሩ የነበሩት ሲድኒ አውስትራሊያ ነው። እዛ ነው ያረፉት በ101 ዓመታቸው። እኚህ ሰው በጣም ጥላቻ ወይም hatred መጥፎ እንደሆነ፣ ሁሉንም ሰው መውደድ እንዳለብን የነገሩት አለ። ቪዲዮውን ከዚህ በመቀጠል አቀርበዋለሁ።
You must not hate. You say, "I don't like this person," but you don't hate. Hate is a disease. It destroys first your enemy, but you also. It destroys you. Hate. They ask me, what is my secret? My secret is a good wife and friendship. Friendship you cannot buy. When I was 8 years old, my father says to me, "Eddie, there's more pleasure in giving than taking."
I thought he's cuckoo. No. Now that I have children, grandchildren, and great-grandchildren, what you give, you get back. You give nothing, you get nothing back. See, this is important. I want to teach you, all the people who are younger, if you don't learn from us, there will not be a